In Amharic channel ቤተሰቦች፣ ዛሬ ደግሞ እዚህ ቪዲዮ ላይ አንድ grammar ይዤላችሁ መጥቻለሁ። እሱም phrasal verb ይባላል። Phrasal verb ምንድነው የሚለውን የእነሱን example ኦችን እንዴት እንደምንጠቀም በዚህ ቪዲዮ ካየን በኋላ የሚቀጥል ትምህርት ነው እና ይሄ በተለያዩ phrasal verb በ hold የሚጀምሩ፣ ደግሞ በ cut፣ በ beat የሚጀምሩ፣ በ call የሚጀምሩ፣ በ put፣ በ pass የሚጀምሩ ብዙዎች አሉ። በ put የሚጀምሩ እና እነሱን ቀስ እያልን በ step step እያየን እንሄዳለን። ዛሬ ግን በዚህ ቪዲዮ የምናየው ምንድነው፣ እንዴት ነው የምንጠቀመው የሚለውን ብቻ እናያለን ማለት ነው። ቀጥታ ወደ ዛሬው ሀሳቤ ልግባ። Phrasal verb የሚባለው verb ነው። ከተለያዩ ቃላቶች form የሚሆን፣ ከግስ፣ ከተውሳከ ግስ፣ ከመስተዋድድ አንድ ላይ እነዚህ form ሆኖ የሚፈጥሩት phrasal verb ይባላል። Phrasal verb ይባላል። አሁን እዚህ ላይ እንደሚታዩት turn ሌላ ቃል ነው፣ on ደግሞ ሌላ ነው። አንድ ላይ ሲሆኑ አንድ ቃል ፈጥሯል። Phrasal verb የሚባለው የተለያየ ትርጉም ነው የሚሰጡት አንድ ላይ form ከሆኑ በኋላ። አሁን turn on፣ turn off የሚባሉ፣ አሁን turn on አብራ፣ turn off አጥፋ፣ pick up፣ put on፣ get in፣ get out፣ take out፣ grow up። Grow up ያው ማደግ ነው። Picture ኡ ያሳያል ብዬ አስባለሁ የእነሱን ትርጉም። Go out፣ come in፣ look for፣ throw away የተባሉ ብዙዎች አሉና አሁን በ turn የሚጀምሩ ብዙ ናቸው። እነሱ እናያለን። ሁለት ሁለት example ነው እዚህ ላይ ያስቀመጥኩላችሁ። በ pick የሚጀምሩትም ብዙ ናቸው። በ get የሚጀምሩትም፣ በ take፣ በ go እና በ look የሚጀምሩትም ብዙ ናቸው። እነሱን አንድ ላይ እያየን እየተማርን እንሄዳለን ማለት ነው። ስለ phrasal verb ይህን ያህል ካልኩት ለምሳሌ እንዲሆንም በ look ከሚጀምሩት የተወሰኑትን መርጠን እንያቸው። እሺ፣ look after። Look after፣ look ሌላ ቃል ነው፣ after ሌላ ቃል ነው። አንድ ላይ form ሲሆኑ care for የሚለውን ትርጉም ይሰጣሉ። Look into፣ look into investigate የሚለውን ትርጉም ይሰጣሉ። Look forward to anticipate፣ anticipate የሚለው ስለ future የሆነ ነገር መተንበይ፣ ይሄ ይሆናል ብሎ expect ማድረግ ማለት ነው። Anticipate ማለት። Look up search ማድረግ ነው ስለ አንድ ነገር። Look like ደግሞ resemble። አሁን ለምሳሌ ይሄ በቃ she looks like her mother ብንል resemble የሚለውን መጠቀም እንችላለን። እናቷን ትመስላለች ለማለት look like ማለት እንችላለን። Resemble የሚለውን ትርጉም ይሰጣል። እዚህ ጋር የተወሰኑ example ኦችን ስናይ set off አለ። Set off ማለት አሁን start journey፣ አንድ ጉዞ መጀመር ምናምን እሱ start set off ይባላል። We set off for Paris just after 10. Get in arrive ወይም train፣ በባቡር ወይም በ plane ውስጥ መሄድ የሚለውን ትርጉም ያመለክታል። በ example መልክ ስናይ I got in just after 8 o'clock። Hold up ደግሞ hold ያው መያዝ ነው። Up ደግሞ ወደ ላይ የሚለውን የተለያየ ትርጉም ነው የምናገኘው። አንድ ላይ እንትን ስናደርጋቸው delay when traveling፣ አንድ ነገር ማዘግየት አለ ምናምን፣ እሱ hold up ይባላል። Sorry, I am late, I was held up at work። ይቅርታ ስላረፈድኩት ምክንያቱም በስራ ተይዤ ነበር ለማለት ትችላላችሁ። እንደዚህ እያገናኛችሁ መመለስ ትችላላችሁ። Get off ደግሞ leave bus, train or plane ምናምን። We get off at next station። በቃ የሆነ get off የሚለው leave bus, train, plane የሚለውን ትርጉም ይሰጣል። Check out ደግሞ check ሌላ ነው፣ out ሌላ ነው። ግን አንድ ላይ ሲሆኑ leave the hotel after paying፣ የሆነ ሂሳብ ከፍላችሁ ከሆቴል ስትወጡ check out ይባላል። እና we check out at noon፣ ከሆቴል ምሳ በልተን ምናምን ከፍለን ወጣን ለማለት አሁን check out ን መጠቀም ትችላላችሁ። Get away። Get away የሚለው have a holiday or a vacation። We are hoping to get away for a few days at Easter የሚለው አንድ ላይ have a holiday or vacation የሚለውን get away በሚለው መጠቀም ትችላላችሁ። በጣም ብዙ የተለያዩ ትርጉሞችን ታገኛላችሁ። እና phrasal verb ኦች ሲፈጠሩ ከተለያዩ ቃላቶች ከግስ፣ ከተውሳከ ግስና ከመስተዋድድ ሲፈጠሩ። ስለዚህ እንደዚህ እያየን እንሄዳለን። ቀጣይ ብዙ part ኦች ይኖሩታል። ይሄ ቪዲዮ በቀላሉ እንዲደርሳችሁ subscribe፣ like ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ